ያሰማልን፣
ያሰማልን፣
እስከ መንግስተ ሰማያት
ያሰማልን፣ ጸጋውን ያብዛልን።
ያስተማረን የመከረን የገሰጸን እግዚአብሔር የተመሰገነ ላይም በላይ የምታገለግልበት እድሜና ጸጋን ያድልልን።
ቃለ ያሰማልን፣ እግዚአብሔር ይስጥልን፣ እመቤቴ ትጠብቅልን።
ከነ ቤተሰቦች ትጠብቅልን።
አሜን አሜን አሜን። ለሁላችን ይደረግልን እህት ወንድሞቼ። እሺ አሁን የምንሄደው ወደ ሁለተኛው መርሃ ግብራችን ነው ማለት ነው። ስለዚህ ሁለተኛው የሚሆነው ደግሞ ጥያቄና መልስ ነው። ጥያቄና መልስ እንደተለመደው link ለቃለሁ። በዛ መሰረት በቀጥታ ጥያቄያችሁን እንዳልኳችሁ አደራ አደራ በማርያም ብያለሁ። ቁጥር ጽፋችሁ አትሂዱ፣ ቁጥር ጽፋችሁ አትሂዱ። እሺ እሺ፣ መልካም። እሺ፣ መልካም። አሁን link ለቅቄያለሁ። በሱ መሰረት አንድ ቁጥር ቀጥሉ። እሺ፣ ቁጥራችሁን እያያችሁ ቀጥሉ።
እሺ ኃይለ ሚካኤል በጣም ይቅርታና እህቶች እባካችሁ ተቻላችሁ ስጡኝ። እዚህ ማህበር ውስጥ አንድ ቀን እኔ ደርሶኝ አያውቁም ማለት ነው። ስንት ቀን ሞክራለሁ ሞክራለሁ አይደርሰኝም ቁጥር ማለት ነው። ሸበካ
እህቴ ግቢ አንድ ቁጥር እኔ ከሆንኩ።
በጣም ነው የማመሰግንሽ። እመብርሃን ትስጥልኝ ወንድም እህቴ እግዚአብሔር ይስጥልኝ። እሺ።
እሺ እህት አለሜ ቀጥይ።
ልጀምር ወንድሜ?
እሺ አንድ ቁጥር ቀጥይ።
ይቅርታ። እሺ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። በመጀመሪያ የእውነት ጸጋና በረከት ይስጥህ፣ በቤቱ ያጽና ስላለው ወንድምዬ፣ እኔ ምን መሰለክ አንድ ጓደኛዬ ወደ እኔ ጋር መጣች ማለት ነው። እና ወደ እኔ ጋር ስመጣ እንደዚህ ሳያት በጣም አንዷ አይኗ ያለቅሳል፣ በጣም ደግሞ ወደ ታይ መንፈሱ ወደ ወይ ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ አላውቅም አጣሟታል፣ ዝቅ ትላለች ማለት ነው። እና ደግሞ ሰውነቷን ድብልብልብል ነው ያደረጋት ማለት ነው። አንድ አይኗ በጣም ነው የሚያለቅሰው ማለት ነው። በጣም መናፍስት እንዳለበት እንዲሁ ነው ያስታውቃል ማለት ነው። በዛን ጊዜ በጣም እሰግድ ጸልይ ነበረ። በመንፈሳዊ ሕይወቴ ጎበዝ ነበርኩ፣ እግዚአብሔር የተመሰገነው ማለት ነው። እና በዛን ጊዜ በጣም ያኔ የመረዳት አቅሙ ነበረኝ ማለት ነው። እና ከዛን ቅባ ቅዱስ ነበረኝ። ቅባ ቅዱሱ የእናታችን የቅድስት አርሴማ እንትን ነበረ እመት ነበረኝ ማለት ነው። ጨመርኩበት እና ደግሞ የቅዱስ ሚካኤልን እመት አደረኩ ማለት ነው። ለአማማ ጠይብ አሌን ባጥል ማማ ደቂቃ በስ 5 ደቂቃ እና ጨምሬ ቅባ ቅዱሱ ውስጥ የተባረከ ነው ማለት ነው። መዝሙር 22 እና ሰኔ ጎልጎታ ማለት ነው። ከዛን ስትመጣ እኔ ጋር አንድ ቀን አብረን አድረናል። ቅባ ቅዱሱን ከኔ ጋር አድረን በልተን ጠጥተን ጾማችን ስንፈታ ቅባ ቅዱሱን ጠጥተናል። እኔም ያው ስጠጣ በእርግጥ አይታኝ ሊሆን ይችላል ብዬ አስባለሁ። ቀድቼ በሃይላንድ ሰጠዋት ማለት ነው። ሲሰጣት እቺ ልጅ እንዳለ ውስጧ ውስጥ ያለው ሰውነቷ እንዳለ እከክ በከክ ሆነ ማለት ነው። ሰውነቷ ውስጥ እንዳለ ወደ ላይ ተገለበጠ ማለት ነው። ፀጉሯ ተመለጠ፣ ሰውነቷ እንዳለ ያሳክካታል፣ ቁስል በቁስል ሆነች ማለት ነው። ከዛን እኔን ምንድን ነው የጠረጠሩኝ? መተተኛ ነች፣ ዘይት ውስጥ የሆነ ነገር ቀይጣ ነው የሰጠችኝ ብለው ይኸው አመት በፊት እኔ እንደውም ዝም ብዬ ነበረ፣ በቃ ተመስገን ብዬ ለበጎ ነው ብዬ ትቼ ነበረ። ግን የበለጠ የበለጠ ደግሞ እየተጋጋለ መጣ ማለት ነው። እንደውም ባንሰሞለታ ራሱ ወልዳ ማኑኤል በነበረ ሰዓት እርዳታ ምናምን ጠይቃ ነበረ። እንደዚህ እግሬን እጄን ተይዣለሁ እርዳታ ብላለች። በዚህ አጋጣሚ እህቶች ወንድሞቼ ያቅማችሁን ብትረዱልኝ በጣም ደስ ይለኛል። ወለተ ስላሴ ትባላለች ማለት ነው። ግን አሁን የበለጠ ደግሞ እየተጋጋለ መጥቷል። መተት እሷ ነች፣ ያኔ እሷ ነች እንደዚህ ያደረጋቻት እየተባልኩ ማለት እኔ ግን የእግዚአብሔር ምስክሬ ምንም ነገር የጨመርኩበት ነገር የለም። ውስጡ የቅዱስ ሚካኤል እመትና የሰማዕቷ ቅድስት አርሴማ እመት አለው እና ዘይት የአረቦቹ ወጥ የሚሰሩበት ዘይቶን የሚባል አለ። እሱ የተባረከ ነው ማለት ነው የሰጠዋል። እና ግን እሷም ጥርጣሬ ውስጥ ነች። እሷም ብላኛለች። ሁሉም በዙሪያ ያሉ ሰዎች በእሷ ላይ ነው መተት እንደሰራው ነው የሚያውቁት ማለት ነው። እና ወንድሜ ምን ስላለች በዚህ ነገር?
እሺ መልካም እህት አለምዬ፣ እንግዲህ ይኸው የመንፈሱ ሴራ ነው ሁሉም ነገር ማለት መጀመሪያ እንግዲህ ይህን ያደረገው ራሱ መንፈሱ ነው። አሁንም ሕክምና ሳይሆን ልጅ መሄድ ያለባት መጾም፣ መጸለይ፣ መስገድ እንዲሁም ብትችሉ ማሰብ እንጂ መንፈሱ ያውን ራሱ አሳብጦ ምን ያደርጋል መሰላችሁ? መናፍስቶቹ ማለት ነው። እንግዲህ ምልክቶቹ እንዳሉ አለ ቡዳዛር መንፈስ አይን ላይ ሲያደፍጥ፣ ሰውነት ላይ ሲያደፍጥ፣ ሰውነትን ማበላሸት፣ ማሳበጥ፣ አይንን ማስለቀስ፣ ማስወፈር፣ ያለ እድሜ ማገርጀፍ፣ ቀጭን ከሆነ ሲቀናብን ሲያይ ቀናተኛ መንፈስ ስለሆነ ማወፈር፣ ይሄ በቡዳ በዛር በኩል የመጣ ህይወታችን ውስጥ የገባ ወይም በአይነ ጥላ በኩል ገብቶ ሰውነታችን ቡዳ ይቀመጣል። አይናችን ላይም ሆዳችንም ሲቀመጥ ከሰዎች የመጣ መንፈስ ስለሆነ እህት አለምዬ መጀመሪያ አንቺ ያንን ነገር ስታደርጊላት ያ ነገር መሆኑ መንፈሱ ከአንቺ ለማራቅ የተጠቀመበት ስልት ነው። እሷም በውስጧ ጠርጥራ ከሆነ መንፈሱ ያንን ክፍተቱን ተጠቅሞ በዚህ ልክ ያደርገዋል። ወይም ካልበረታች ያንን ሰተሻት በቀጥታ ዝም የምትል ከሆነች ሲያማት እንደዚህ አይነት እሳቤ ከውስጧ እንዲያሳስብ ያደርግና ከተቀበለችው ሀሳቡን ያጎለዋል። ለምን ከአምልኮ ህይወት እንዳይያዝ። አሁን ያን ቅባ ቅዱስ ጨምረሽ ሰጠሽ ማለት ለእሱ አልተመቸውም። እሱ ደግሞ ሲነካ አርፎ አይቀመጥም እኮ። ስትቀጠቅጡት አርፎ ይቀመጣል እንዴ? አይቀመጥ እኮ። የሚችላትን ያክል እንትን ይንፈራገጣል። ልክ ደግሞ እሷ ተቀብለዋለች። እሷ ያንተ ስራ ነበር ማለት ያለበችበት ስራህን አቁም በስላሴ ዝም ብላ መቀጥቀጥ እያለባት ካለባት በሰዎች በጓደኞቿ ውስጥ ነው እያወራ ያለው መንፈስ ካደመጠችው ስራውን ይሰራል በደንብ። አሃ እንኳን ተቀበልሽልኝ ያለ ያነፍራታል በደንብ አድርጎ። ሰውነቷንም ከሆነ ያ በጠበበው ነገር ያሰፋዋል። ይገባል ይባላል አይደለ? እሷ በከፈተችው ክፍተት በተቀበለችው ሀሳብ በጓደኞቿ ላይ ሄዶም ቢያወራ መተት አድርጋባት ነው ይላል። ያወራል እኮ የዛሩ መንፈስ ከአምልኮ ምክንያቱም የምትሰግድ የምትጸልይ የምትበረካ ከሆነ እንደሚያዝ ያውቃል፣ እንደሚታሰር ያውቃል። ስትቀጠቅጡ ለምንድን ነው ሰውነታችሁ ጋር ቡግር የሚሆኑ ጥቁር የሚያወጣው? እንዳትቀጠቅጭው ተይ እንዳትቀጠቅጭ እያለ ቡግር የመሰለ ቁጥር ቡግር ቡግር ያወጣባችኋል ሰውነታችሁ ጋር። ሲቀጥልም ደግሞ ጸጉር ያበቅልባችኋል። ከዛ ደግሞ ያብጥባችኋል። እጃችሁን ስትሰግዱ በጣም አድርጎ ያቆስልባችኋል። አይ እጅሽ እኮ እየቆሰለ ነው ተይው፣ ለማሰው እኮ ነው። እናት ዓለም በአንድም በሌላም በዙሪያ ጥምጥም ሄደ እንጂ መንፈሱ ሄደ እንጂ በእሷ በቀጥታ አልሆነም እንጂ የራሱ የመንፈሱ ሴራ ነው። ትናንትና በዛ ጸበል አጣ እንትን አልተመቸውም። በዚህ ከቀጠልሽና ከቀጠለች እሷ መንፈሱ እንደሚያዝ ያውቃል። ስለዚህ መጀመሪያ ሰዎች ጋር ሄደ፣ ጓደኞቿ ጋር ሄደና አስወራ። እሷ መተት አድርጋባት ያኔ እሷ ውስጥ በኩል ከተቀበለችው ለአንቺ ሳሰማ ከተቀበለችው ስራውን ይጀምራል። በዛው ይቀጥላል። በደንብ አድርጎ ይቀጥላል። እየተነካ ነው፣ እየተደበደበ ነው። ሰው እየተደበደበ ዝም ይላል እንዴ? ስራውን ለማስቆም ግዴታ የራሱን መንገድ መጠቀም አለበት። አንድ መንገድ የተጠቀመው ይሄ የቡዳ ዛር መንፈስ በዚህ ልክ ሄደ። እሷ ተቀበለችው። እሷ መበርታት ይሄ ያንተ ስራ ነው፣ በስላሴ ስም ስራህን አቁም ስትሉት አይደለም የሚያቆም። ብዙ ጊዜ አንዳንድ ችግር ሲፈጥርባችሁ በስላሴ ስም ስራህን አቁም፣ ይሄ ያንተ ስራ ነው እያላችሁ ስትሉት አይደለም የሚያቆም። እየሰገዳችሁ እየጸለያችሁ እኮ ችግር አይፈጠርም ማለት አይደለም። በደንብ አድርጎ ችግር ይፈጠራል፣ ትፈተናላችሁ። ግን ያን ጊዜ መቀበል የለባችሁ እህት ወንድሞቼ። እንደዚህ ልትሆኑ እየሰገዳችሁ በተለይ እየሰገዳችሁ የቀጠቀጣችሁ ስትሰግዱ ሰውነታችሁን በጣም ሲያማችሁ ሲለወጥባችሁ ቅጭጭ ያደርጋችኋል እኮ። በቀጠቀጣችሁ ሰሞን እና በሰገዳችሁ ጊዜ ሰውነታችሁን ያቀጭጭባችኋል ወይም ያበላሽባችኋል፣ ሊያነፍርባችሁ ሁላ ይችላል። ይኸው መቀጥቀጥ ከጀመርሽ መስገድ ከጀመርሽ ጀምሮ ሰውነትሽ እንደዚህ ሆነ ይላል። በውስጥ በኩል ተይው አትስገጂ እያለ ያስቆርጣል፣ ተስፋ ያስቆርጣችኋል። ተበላሸብሽ ይላል። ይሄኔ ያንተ ስራ ነው፣ ተነስ በስላሴ ስም ተነስ ብላችሁ ካልቀጠቀጣችሁት አሃ ነው ይኸው መስገድ ከጀመርኩ ጀምሬ መቀበል ከጀመራችሁ ከዚያ በኋላ እንዳትነኩት ገና አንድ ብላችሁ ስትጀምሩ መንፈሱ በቀጥታ ስራውን ይጀምራል። እንዳትነኩት እኮ ነው። እሺ እንደዚህ እኮ ከሆነ እንደዚህ ነው ብላችሁ ባላችሁበት ጊዜና ሰዓት ላይ መንፈሱ ኃይልና ጉልበት ያገኛል። የባሰ አድርጎ ስራውን ይሰራል። ያኔ መንፈሱ ሴራውን የምታስቆሙት ስራህን አቁም በስላሴ ስም ብላችሁ ነው። እቺ ልጅ አላስቆመችውም። አንቺ ሰተሻት ቀጥታ ቅባ ቅዱስን ጨምረሽ ያንተ ስራ ነው ብላ አልቀጠቀጠችውም። ሲጀምራት መስገድ አልጀመረችም። ተኮለታትፋ ቁጭ ካለች አሁንም ስራውን እየሰራ ያለ በሽታ አይደለም መንፈሱ ራሱ ነው። ውስጥ ያደፈጠው የመተት መናፍስት ወይም ቡዳዛሩ መንፈስ፣ በተለይ ቡዳዛር ነው እንደዚህ ሰዎችን ያለ እድሜያቸው የሚያወፍር የሚያቀጭጭ፣ ማወፈር ብቻ አይደለም ቅጭጭ ያደርጋል፣ አይን የሚያስለቅስ በሰዎች በአይነ ጥላ በኩል የገባ መንፈስ በጣም የምታምሩ ከሆነ በአይነ ጥላ መልኩ መንፈስ ሲገባ ወፍር በጣም ቆንጆ ከሆናችሁ ያስወፍራችኋል። የምትበሉት ትንሽ ነው፣ ግን እናንተ ክብደታችሁ ትንሽ ነው፣ ግን እፍ ብላችኋል። ይሄ ታውቃላችሁ፣ ፊኛ ትሆናላችሁ። ፊኛ ቀፎ ማለት ነው። ቀፎ የምትበሉት ትንሽ ነው፣ ግን እንደዚህ አወፍሮ ያስቀምጣችኋል። ይሄ ከየት የመጣ ነው? ድሮ በጣም አንዳንድ ሰዎች አሁን ህፃኑ ነው በጣም ቆንጅዬ ናቸው፣ ይችማ መልኳ ምናምን ሲባል በመልኳ የቀናው ቀናተኛው አይነ ጥላ ይገባና ቡዳ ሆኖ ይገባል ወደ ህይወታችን። ሲቀጥልም ቡዳ ዛር ከሰዎች ሆኖ ይገባና ቡዳ አይነ ጥላ ሆኖ ይገባና በቀጥታ የኛን ያንን ነገር ያምርብናል የተባልነው ግን በጣም ቆንጅዬ ሽንቃጣ ብልብላል ብልብል አድርጎ ያስቀምጠናል። ድብልብል ፊታችንም ሰውነታችንም ቡዳ አይነ ጥላ ሆኖ ገባ ከሰዎች በኩል ሰዎች ሲያሞግሱን በትምህርታችንም ሆነ በተለያየ ነገር። ከዛ በኋላ አይናችን የሚያምር ከሆነሳ አይናችን ይይዛል። ከዛ አይናችን ያመጠምጫል፣ አይናችን ያለቅሳል፣ እንባ እንባ ማለት ነው። አይናችን ጉርጥርጥ ይልና በላይ ቁጭ ይላል። መንፈስ አይናችን ላይ ሲያደፍጥ አይናችን ያለቅሳል፣ አይናችን በላይ ላይ ቁጭ ይላል፣ ጉርጥርጥ ይላል። አይን ሽፍታ እንደ ሞራ ያለ የሆነ እይታ ነገር ግርዶሽ ይኖርብናል። አያችሁ፣ ቀናተኞች እንሆናለን ሳናቀው አይናችን ላይ መንፈስ ቀናተኞች፣ ነገሮችን በተለያየ ትርጉም የምናይ። ይሄ ምንድነው? አይነ ጥላ ወይም ቡዳ። ብዙ ጊዜ አይን ላይ ከሚያደፍጡ መናፍስቶች ቡዳ አይነ ጥላ፣ አይነ ጥላ መናፍስቶች ያደፍጣሉና ምንድነው በጥቅሉ ሰውነቷም ጋር ያታየው ምልክት አይኗም ጋር የአይነ ጥላ መንፈስ ነው። ቡዳ ዛር ወይም ቡዳ አይነ ጥላ፣ እነዚህ መናፍስቶች ሴራቸው ነው። ዞሮ ዞሮ የመንፈሱ ሴራ ነው። ይሄን ከመንገድ እንድትቀር ነው። እሷ ከመቅጽበት ከተቀበለችው አንቺ ሰተሻት መቀጥቀጥ መስገድ ካልጀመረች የሆነ ነገር ሲፈጠር አይ ያ ነገር ነው እንደዚህ ያደረገኝ ብላ ከውስጥ ያሳስባታል። አያሳስብም ማለት አይደለም እኮ የሆነ ነገር ሲፈጠር እንደዚህ ያደረጋችሁ እኮ ይሄ ነው፣ ስትሰግዱ ስትጸልዩ ነው ይሄ ነገር የተበላሸባችሁ፣ ይሄ ነገር የመጣባችሁ እኮ ይላችኋል። ነገር ያበላሽና የሆነ ነገር ያበላሽና መንፈሱ ልክ መስገድ መጸለይ ሲጀምሩ ያበላሽብቻል፣ ከሰው ያርቃችኋል፣ የሆነ ነገር ስራ ያበላሽባችኋል። የሆነ ነገር ያበላሽና ይሰብርና ይኸው መስገድ መጸለይ ስትጀምሪ ነው አርፈሽ አትቀመጭም ይላል። ይሄ ነገር የመጣብሽ መስገድ መጸለይ ስትጀምር ነው ይሄ ነገር የመጣብህ። ስራ ይበላሽብናል። አይበላሽም ያልነው ነገር ፍርስ ይልብናል መስገድ መጸለይ ስትጀምር። ይሄኔ አይ እንደዚህ ከሆነማ ጓደኞች የሚርቁ ከሆነ ነገሮች የሚበላሹብኝ ከሆነ ስራ የሚበላሽብኝ ከሆነ ይቅርብኝ ብላችሁ እንድታዩት ማለት ነው። በደካማ ጎናችሁ ነው የሚመጣ መንፈሱ ማለት ነው። ይሄኔ እናንተ ስራ ነው በስላሴ ስም አስተካክል ብላችሁ ያንተ ስራ ነው ስትሉት ሴራውን ያቆማል። ያንተ ስራ ነው ብላችሁ መቀጥቀጥ እስካልጀመራችሁ ድረስ የምትምሰለሰሉና የምታለቅሱ ከሆነ አሃ ሰራልሻለሁ ይልና ሐሳቡን ይጨምራል፣ ውጊያውን ያበረታዋል ማለት ነው። ውጊያው እንዴት ነው የሚያበረታው? ጥፋት በማጥፋት ነውና ምንም አይነት ሲገጥማችሁ እህት ወንድሞች፣ በተለይ እየሰገዳችሁ እየጸለያችሁ የሆነ ነገር እየተጠቀማችሁ በመንፈሳዊ ሕይወት እየተራመዳችሁ ፈተናና challenge የሆነ ነገር ሲገጥማችሁ ያንን ነገር ያመጣው ራሱ ያደፈጠው መንፈስ ነው። ውስጥ ጋር ያደፈጠው መንፈስ እንጂ የእናንተ ችግር ሆኖ አይደለም። ስትቆርቡም ሆነ ስትሰግዱ በዚህ እንትን ስትሉ ብቻ አይደለም፣ በፈተና እየቆረባችሁ እንኳን ስጋው ደግሞ ወስዳችሁ ይፈታተናችኋል። በጣም ነው የሚፈታተናችሁ፣ ያቅለሸልሻችኋል። የስጋው ደግሞ የተቀበላችሁ ዕለትም ያናግራችኋል። ትበሳጫላችሁ፣ ብሳጭ ብሳጭላችኋል። ይኸው ነገር የማይደረጉ ነገሮችን ለማድረግ እንድትሮጡ ያደርጋችኋል። ስጋው ደግሞ እኮ እየተቀበላችሁ ነው። ይሄን የሱ ሴራ ነው። ይሄን የራሱ ሴራ ነው እና ታለኝ
አለሽልኝ
ባዙር ራሱ ነው አሁን ማድረግ ያለብሽ። እንግዲህ ወደ መፍትሄው ስንመጣ የራሱ የመንፈሱ ሁሉም ነገር ሴራው የራሱ የመንፈሱ ነው፣ ውስጥ ጋር ያደፈጠው።
እሺ ወንድማችን ቃለ በረከትን ያሰማልን። እኔም ያው እንደገባኝ መጠን እንደዛ ነው ብዬ ያሰብኩት። እኔ ያው የዛሬ ዓመት እኔ ዝም ብዬ ችላ ብያለሁ። አሁን ደግሞ እየተባባሰ ይሄዷል። ግን እህቶቼ በዚህ ውስጥ ማህበር ውስጥ ያላችሁት ማለት ነው እንደው ተቻላችሁ ስለ ድንግል ማርያም እማጸናችኋለሁ። አካውንቱን ወይንም በረሃማ ወይ ደግሞ በገኒ እልክላችኋለሁ። እግሯ እጇ አይሰራም አሁን ማለት ነው። ፀጉሯ ምዝልጥ ብሏል። ስራ መስራት ካቆመች አመት ሆኗታል። እንዲሁ በቃ ሰው ቤት ተጠቅታ ነው የምትኖረው ማለት ያቅማችሁን አሁን አገር ቤት መግቢያ ትፈልጋለች። እኔ ብቻዬን አልችልም። ሌላ ሰው ብዙ ሰው በውስጥ ደውሎም የረዳትም አላት። ግን እናንተ የሚያቅማችሁ ብትረዱ በጣም ደስ ይለኛል ማለት ነው። በእግዚአብሔር አንድም ሆነ ሁለትም ሆነ ማለት ነው። እቹ ልጅ ነች እንደዚህ የሆነችው። ያው እኔ ብታማ ምንም ብል ደግሞ ምንም ችግር የለውም ብዬ ነው እና ከይቅርታ ጋራ ብትረዱልኝ ደስ ይለኛል።
እሺ መልካም መልካም። ስለዚህ እህት አለምዬ አሁን እርዳታው አይደለም የሚቀድመው፣ መንፈሱ እንደዚህ እያደረጋት መጀመሪያ እሷ ማለት በምትችለው አጋጣሚ በጸሎት ማሰቡ፣ ብዙ ጸጋ የበዛላቸው እህቶች ሊኖሩ ይችላሉ። ስለዚህ ክርስትና ስሟን መጀመሪያ አስቀምጭና በጸሎት አንቺም ደግሞ ከእሷ ውስጥ ይሄን የምታደርግ መንፈስ እያለች ለመሳብ መሞከር መቻል፣ እንዲታሰር በጸሎት ማሰቡ ይቀድማል። ምክንያቱም ይህን ስራ እየሰራ ያለ እሷ በሽታ ኑሮባት አይደለም፣ እሷ ውስጥ ያደፈጠው ያ መንፈስ ስለሆነ እየሰራ ያለው፣ ስራውን እየሰራ ያለ፣ ጸጉሯንም ሰውነቷንም እያበላሸ ያለው ራሱ መንፈሱ ስለሆነ መጀመሪያ በጸሎት አስቧት። ጸሎት በሚደረግበት ጊዜና ሰዓት።
እሺ ወንድማችን አሁን ወልደ አማኑኤል በነበረበት ሰዓት ተናግራ ነበረ፣ ተናግራለች፣ እርዱኝ ብላ ተናግራለች። ብዙ ልጆችም ደግሞ በውስጥ ላይ ልጆች ያናገሩትም አለ የረዷትም አሉ ማለት ነው። እና ግን ተጨማሪ ያስፈልጋታል ተናግራለች። አሁን ለታ ማለት ነው። አንተ የለህም ነበረ፣ ያናገሯትም ልጆች አሉ። በዚህ አጋጣሚ ወለተ ስላሴ ትባላለች። እንደውም ሳትኖር አይቀርም አሁንም ማለት ነው። ውስጥ አላየኋትም። በጸሎታችሁ አስቧት።
እሺ መልካም። እሺ ወንድሞች መልካም፣ እግዚአብሔር አምላክ ያስባት። መልካም። ስለዚህ እንደዚህ አይነት ነገር ሌሎቻችሁ እህቶቼ እንደዚህ አይነት ነገር ሲገጥማችሁ የራሱ የመንፈሱ ሴራ መሆኑን አውቃችሁ መንፈሱን ነው መጀመሪያ መፋለም ያለባችሁ። ያንን ሰው ማገዝ፣ በተለይ የምትቀርቡት ሰው በእንደዚህ በሆነ ነገር ሲበላሽበት እናንተ በሰጣችሁት ነገር ሌላ ነገር ሲወስደው ራሱ መንፈሱን ነው መቃወም ያለባችሁ። በእምነት እንዲጸኑ ነው መጀመሪያ እንዲያምኑ ነው ማድረግ ያለባችሁ። የሆነ ነገር ሲፈጠር ቀድሞ ስለ መንፈስ ግንዛቤ እንዲኖራቸው ማድረግ አለባችሁ። በዚህ ልክ ይፈትናችኋል። የምትቀርቧቸውን ሰው የመጀመሪያ ጸልያችሁ ነው ያን ነገር ማድረግ ያለባችሁ እንዲጠቀሙ። እግዚአብሔር ሆይ በእኔ ላይ አድረህ ይችን ሴትዮ ወይም ይሄን ልጅ ወይም ይችን ልጅ መልስልኝ ብላችሁ ለእግዚአብሔር ንገሩ። በቀጥታ ዝም ብላችሁ ባገኛችሁት አጋጣሚ ለመጠቀም ሳይሆን ቀስ ብላችሁ ጸሎት አድርጋችሁ ከፊት የቅደም መንፈሱ ሂዶ ክፉ ስራ እንዳይሰራ እሷ ላይ ገና ያላወቁ ከሆኑ ጸልዩ። እሺ ጸልዩ እና ነው መሄድ ያለባችሁ። ሰዎች እንዳግዝ እርዳኝ፣ እንዲለወጡ እርዳኝ፣ መንፈሱ መሰናክል እንዳይሆንብኝ እርዳኝ ብላችሁ ለእግዚአብሔር አሳልፋችሁ ሰጥታችሁ ነው ሰዎችን ብዙ ጊዜ ስታግዙ ማለት ነው። ምክንያቱም በእናንተ ምክንያት አድርጎ እነሱ ስላላወቁ ፈተናውን ያበረታባቸዋል። ከዚያም አልፎ ከክርስትና ሕይወት እንዲወጡም ያደርጋቸዋል። በጥርጣሬ መንፈስ ተይዘው ማለት ነው። ስለዚህ በዚህ ልክ መበርታት ያስፈልጋል። እሺ መልካም፣ አመሰግናለሁ። ሁለት ቁጥር ቀጥይ አለምዬ።
ሁለት ቁጥር ለእኔ ሰጥታኛለች። እሺ በስላሴ ስም ይሰማል?
ይሰማል አለምዬ።
እሺ ወንድሜ፣ እኔ የኔ ጥያቄ ማለት ነው በሱባኤ ጉዳይ ነው እና አሁን ከዚህ በፊት ሱባኤ ምናምን ሲይዝ ማለት ነው በህልመ ሌሊት ምናምን በዛ ነው የሚመለስልኝ የነበረ። አሁን ከትላንትና በፊት መናፍስት ተይዘውልኝ ነበርና አሁን ይሄ 2-3 ቀን ሱባኤ ገብቼ ያለው በሱባኤ ነኝ እና የሚመለስልኝ መልስ በህልም አይደለም፣ የሆነ ፊት ለፊት የሚያዋራኝ ነገር ነው። እና አሁን ጥያቄ የሆነብኝ ትክክል መድኃኒዓለም ነው የሚያናግረኝ ወይስ ውስጥ ያደፈጠ ጠቋር ነው ጥያቄ የሆነብኝ። አሁን እቤት አለ እቤት
አይደል? ተቋም የሰማ ነው። በስላሴ ስም በቅዱስ ሚካኤል ስም አይነ ጥላ የሰማ ነው። በስላሴ ስም በቅዱስ ሚካኤል ስም አንተ ነው የምታወራት። በህልም የምትታየት አንተ ነው የምታወራት። ማን ነው?
ግማሹ መድኃኒዓለም ነው፣ ግማሹ እኔ ነኝ።
በቅዱስ ገብርኤል ስም ተናገር። ግማሹን ምን ምን እያልክ ነው የምታሳየት? በህልም
ግማሹ እኔ ነኝ። ግማሹ እኔ ነኝ፣ ግማሹ መድኃኒዓለም ነው።
ምን ምን እያልክ ነው ያሳያት? ምን ምን አሳያት? ምንድን ነው የምትላት አንተ? ምን አልካት?
አሁን እኔ ያልኳት አሁን ቤት አለ፣ ቤት እናቷ የሚገበርላት አለና ለወንድሟ ልበቀል ስለፈለግኩ ነው። አንደኛ
ምን አልካትና በህልሟ አንተ ምን ምን አልካት? በስላሴ ስም እንዳትዋሽ፣ በቅዱስ ሚካኤል ስም ሳትዋሽ ቶሎ በል ፈጠን።
እሺ ያልኳት እቤት አለ፣ በሳንዱቁ ላይ የሚገበር አለ፣ የዛር መንፈስ የራሄል ደም መንፈስ እና ወንድምሽ አስወጥቶ ታላቅ ወንድሟ እሷ የእሷ ታላቅ ወንድም ሁለት ሻማ በርቶ ለማርያም እና ለመድኃኔ ዓለም ኒከል ዘፍዝፎ እዛ ያቃጥለው አልኳት። ወይኔ። ከዛ ያቃጥለው፣ እሱ ሲያቃጥለው እኔ ለሱ ግብረ ይወስዳለሁ።
ያቃጥለው አልካት። እሺ
እንደዛ ነው የፈለግኩት ነበር፣ ግን አውቃብኛለች፣ ጠርጥራብኛለች።
ህይወት ትወስዳለህ። እሺ ሌላስ ምን አሳያት አንተ? ሌላስ በስላሴ ስም እንዳትዋሽ፣ ቅዱስ ገብርኤል ይበቀል ቶሎ በል።
ወይኔ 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 ብቻ እሱን ነኝ የምፈልገው። ሌላው የመድኃኒዓለም ነው የነገራት።
በቸሩ መድኃኒዓለም ስም እንዳትዋሽ። እሺ ልቧ ቶሎ በል። ቶሎ በል። እግዚአብሔር ይመስገን።
በስላሴ ስም
እሺ መልካም እህት አለሜ፣ ዛር መንፈስም እንደዚህ ያደርጋል። ጠቋርም በህልም ያጭበረብራል እና ግብሩን ለማስገበር የራሱን ግብር ራሱ እንደዚህ አድርጎ ያሳያል። ልትገነዘቡ የሚገባ ነገር እዚህ ጋር በሱባኤ ጉዳይ ማለት ነው። በቀጥታ ሁሉ ነገር መቀበል የለባችሁም። መንፈሳዊ ሰው ነገሮችን ይመረምራል። ምክንያቱም ሰይጣን የብርሃን መልአክ እስኪመስል ድረስ ሰዎችን ያስታል። ጠቋር የራሱን ግብር ሊያስገብር ነው በዚህ መልኩ የሚያሳይ። ስለዚህ ሁላችንም ልናስተውለው የሚገባ ነገር በዚህ ልክ ነው። ስለዚህ እህት አለምዬ እንግዲህ ከእግዚአብሔር የሚሆን አለ፣ ከእሱም የሚሆን አለ። ምንድነው የምትለይበት? አንቺ ግር ከተሰኘሽ እግዚአብሔር ሆይ እውነታው የቱ ጋር ነው ብለሽ እንደገና ሱባኤ መግባት፣ በነገርየው ላይ እንደገና ሱባኤ መግባት። አሁን መንፈሱ ለእሱ ግብር የሚወስደውን ራሱ የተናገረው አለ። ስለዚህ እሱ ሊዋሽም ስለሚችል ግን ደግሞ አንቺ እግዚአብሔር ሆይ እስኪ የትኛው ነው ያንተ መንገድ ብለሽ መመርመር መቻል። ከምን አንጻር ይሄ ሀሳብ የት ነው የሚወስደኝ? ሀሳቦችን በዚህ ህልሞችን ስትመረምሯቸው የት ጋር ሊያደርሱኝ ይችላሉ? ይሄ የኔ ብቃት ነው ወይ? የኔ ደረጃ ነው ወይ? ይሄ ነገር የት ሊያደርሰኝ ይችላል ብላችሁ መመርመር መቻል፣ መቀበል መቻልም አለም። ከምን አንጻር የምትጠራጠሩበት ከሆነ አሁን ተጠራጥረሽበታል። የተጠራጠርሽበትን ራሱ ተናገረ፣ ግን ደግሞ ሌላም ሊኖር ይችላል። ስለዚህ አንቺ የእግዚአብሔርን ጊዜ መጠበቅ፣ ህልምሽን ብቻ already አምነሽ ሳይሆን መቀመጥ ያለብሽ የእግዚአብሔርን ጊዜ መጠበቅና በተደጋጋሚ ስትጠይቂው ደግሞ የእግዚአብሔር ከሆነ ይደጋግማል፣ የክፉ መንፈስ ከሆነ ይቆማል። አንድ ቦታ ላይ የሚቆም በሱባኤ ውስጥ አይደግም።
አዎ እንትን ወንድሜ እዚህ ላይ ይቅርታ እንትን ነው። አሁን ከዚህ በፊት በጽጌ ጾም ምናምን ብዙ እንትን መድኃኒዓለም በሚያውቀው ሱባኤ ገባ ነበር እና በቃ ይሄ ሁሉ የተመለሰልኝ በህልም ነው ሁሉ ማለት ነው። እዚህ ሳምንት ግን የሆነ ከትላንትና በፊት ነው መንፈሱ ተደብቀው የነበረው የቤተሰብ ዛር በሙሉ የተያዙልኝና ከዛ ትላንትና በሮብ ቀን እንትን ልል ፈልጌ ጥያቄ የሆነ የሚሆንብኝ ነገር ብዬ ሱባኤ ያዝኩትና ምንም ህልሜ ላይ የሚመጣብኝ ነገር የለም። ግን ፊት ለፊት ያናግረኛል። ይሄ እንደዛ እንደዛ አድርጊ፣ ይሄ ደግሞ እንደዛ እንደዛ አድርጊ። በቃ የሆነ መድኃኒዓለም ከኔ ቆሞ የሚያዋራኝ ነው የመሰለኝና ሁለት ሶስት ነገር ግን ፍጠኝ ፍጠኝ የሚለኝ አለ። የሆነ ሰው አለ አናግሪው፣ የወንድምሽ ደግሞ እንደዛ አድርጊው በይ። በተለይ በወንድሜ ጉዳይ በቃ እናትሽ በዚህ ቅርብ ቀን ሱባኤ ትግባና ከዛ አንቺ አዝዢው ይለኛል። እናቴሳ ምንድን ነው የምታደርገው ስል የሆነ መድኃኒዓለም የእሱ ጉዳይ እኔ አለሁልሽ ይለኛል። በእርግጥ መድኃኒዓለምም እየመለሰልኝ ነው። ግን የወንድሜ ጉዳይ ግን አፍጥኙ አፍጥኙ ይለኛልና የሆነ ወንድሜ የሚፈልገው ግብር አለ እንዴ ብዬ ደግሞ በዛ ተጠራጠርኩና ለጓደኛዬም ሳማክራት ነበርና።
መልካም፣ እሱ የመንፈሱ ግብር ነው። መንፈሱም ራሱ ብሎታል፣ ለእኔ ግብር ልወስድ ነበረ አስብዬ ብሎታል እሱ ራሱ። ስለዚህ ተጠራጥረሽው ነበር፣ እንደተጠራጠረሽው እኮ ራሱ ተናገረ። ስለዚህ ይህን ማስተዋል አፍጥኛ ይህን አድርጊ አድርጊ የሚል ራሱ መንፈሱ ስለሆነ በተለይ በጣም እንደዚህ ቶሎ ቶሎ በሉ ይህን ይህን አድርጉ እንደዚህ የሚል ከሆነ መጥፎ የሆነ ነገር ከሆነ ከምን አንጻር ነው ብለን ልትመረምር ይችላል ይገባናል። እህት አለምዬ አይዞሽ ማለት ነው።
እሺ ወንድሜ ንስሐ እንትን ሱባኤ ስንገባ በእርግጥ እግዚአብሔር እንደዛ ፊት ለፊት ያናግረናል ማለት ከህልም ውጭ ማለት እንደዛ ዝም ብዬ አንደበቴ ላይ ሆኖ የሚያናግረኝ ነገር እግዚአብሔር ለዛ ቅርብ ያናግራል።
አዎ እግዚአብሔር በሚመጥን ልክ ነው። አሁን እግዚአብሔር ለእኛ በሚመጥን መልኩ ተገልጾ በተለያየ አጋጣሚ በጎለምሳም በአባቶቻችንም በተለያየ መንገድ ይነግረናል ወይም ያስተምረናል። ራሱ እግዚአብሔር ሳይሆን እኛ በሚመጥንና በሚገባ ልክ በአንድ ይፈውሰናልንም ነገሮችንም ይፈታልናል፣ የተለያዩ ነገሮች ያደርግልናል። ስለዚህ ነገሮችን ከመመርመር ወደኋላ ማለት የለብሽም እህት አለምዬ ማለት ነው።
እሺ እሺ ወንድሜ እሺ፣ በጣም አመሰግናለሁ። ልቤ ነው ያረፈልኝ። ተመስገን። እሺ እግዚአብሔር ይስጥልኝ የሰጠሽኝ እህቴ።
እሺ 3 ቁጥር።
3 ቁጥር ላይ ነው የሰጣኛለች ወንድማችን።
እሺ እህት አለምዬ ቀጥይ።
ሰማ።
ይሰማል ይሰማል።
ወንድሜ የኔ ጥያቄ በቃ እቃ ሲይዝ ከሰዎቹ እያጣላኝ ነው ፈልጎ መሰለኝ። እቃ ሲይዝ ከእጄ ይሰበራል። ያስቀመጥኩት እቃ አይገኝም። ሴቲቱ ደግሞ ጸሎት ሳደርግ አታድርጊ ብላ ትሰድበኛለች። ስትናደድ ደግሞ እኔ ስመልስላት እሷ አትሰማም። ደግሞ እኔ ዝም ስል በቃ አንቺ ጆሮሽ አይሰራም፣ በቃ የመርሳት ችግር አለብሽ እያለች አሁን ያመጣሁት ጸሎት ስግደት ከጀመርኩ በኋላ መቁጠሪያ ከገዛሁ በኋላ ነው ይሄ የመጣብኝ። አሁን ደግሞ 3 ቀን እዚህ መቁጠሪያ ስቀጠቅጥ አንገቴ እንደ ንቅ አድርጎ የሚይዝ አድርጎ እበጣ ወጣብኝ።
እጅሽ ላይ ነው ያደፈጠው ያወጣብሽ?
ጎረሬ ነው እንደ ንቅ አድርጎ የሚይዝ አለ አይደል? በቃ በዚህ በዚህ ሆኖ እንደ ሁለት ሆኖ እበጣ በጣብኝ። አሁን
እሺ መልካም የታለምዬ። እንግዲህ ያው መስገድ መጸለይ ስትጀምር ቅድም ያወራነው ነገር እህቶቼ ሁላችንም እንዳልኳችሁ መስገድ መጸለይ ስንጀምር መቀጥቀጥ ስንጀምር መንፈሱ በአንድም በሌላ ይንቀሳቀሳል። ለምን አሁን አንቺ መስገድ መጸለይ ስትጀምሪ ከስራሽ ሊያስወጣሽ ነው። ይህንን የሚያደርገው ሴራው ምንድነው? ከስራሽ ሊያስወጣሽ፣ አሰሪዎች ፊት እቃ መስበር፣ የነካሽው ነገር መናፍስት ብዙ ጊዜ እጅ ላይ ሲያደፍጡ እጅ ጋር እጅ የያዛችሁት ነገር መበላሸት፣ የያዛችሁት ነገር መሰበር፣ የያዛችሁት ነገር ወይም ያያችሁት ነገር የነካችሁ ነገር መበላሸት፣ በረከት ማጣት፣ የተለያዩ ነገሮች መበላሸት፣ ወጪ ማድረግ፣ እጃችሁን መቆርጠም፣ ማቃጠል፣ እጃችሁ መታጠፍ፣ መንቀጥቀጥ፣ የተለያዩ ነገሮች። ለምን አሁን አንቺ ስትቀጠቅጪው ታለሚ እጅሽ ጋር ያደፈጠ፣ እጅሽ ጋር ያደፈጠበት ምክንያት ወይም እጅሽ ጋር ምልክት ያሳየ እቃሽን የሚሰብርሽ በእጅሽ ላይ አድሮ ውስጥ ጋር ያደፈጠው መንፈስ ስትነኪው ስትቀጠቅጪው አንቺም በአንድም በሌላም በዛ በኩል በአሰሪዎች በኩልም እየሄደ ጀሯቸው ላይ እየተቀመጠ ከስራ አስወጣ የተባለ መንፈስም ካለ ከስራ ሊያስወጣ የሚፈልግ ካለ በዚህ ልክ አንድም ከእጅሽ ጋር ያለውን እቃ በማሰበር፣ ሁለትም ደግሞ አሰሪዎችሽ ጋር እየሄደ ወይም አንቺ ጀሮ ጋር እየተቀመጠ የሚሉሽን ነገር እንዳትሰሚና በትክክል እንዳትሰሚ ጀሮሽ ጋር ይመጣና ድፍን ወይም ጀሮሽን ድፍን ያደርግና እንዳትሰሚ፣ ከዛም በኋላ ተማረው ከስራ እንዲያስወጡሽ፣ ተማረው አሰሪዎችሽ አንቺን ከስራ እንዲያስወጡሽ የት ይሄዳል? አንቺ ጀሮሽ ጋር ያደፍጣል መንፈሱ። እጅሽና ጀሮሽ እጅሽ ጋር ያደፈጠ እቃውን እያዩሽ ሊያሰብርሽ ይችላል እነሱ ፊት። ከዛ ደግሞ የተሰበረው ነገር እነሱ እንዲያዩ ያደርግና በቃ ውጭ ብለው እንዲያባርሩሽ። በዚህ መንፈሱ አንቺን ተስፋ በማስቆረጥ ውስጥ ወይም ፈተና በመፈተን ከጾም ከጸሎት ከስግደት ከቅጥቀጣ እንድታዩ ነው። ጉሮሮሽ ጋርም ያን ያደርገው ጉሮሮሽ ጋር ያደፈጠ የቡዳ ዛር ወይም አይነ ጥላ ያ መንፈስ ጉሮሮሽ ጋር ያደፈጠው መንፈስ ስትነኪ ወይም ስትቀጠቅጪው ፈተና መጣ። ለምን ይሄን ሁሉ የሚያደርገው ለምንድን ነው ካልሽኝ፣ ያው ከመንፈሳዊ ሕይወት እንዳትቀጠቅጪው እንዳትሰግጅበት ነው። ምክንያቱም እየሰገድኩኝ እየቀጠቀጥኩኝ እንደዚህ ከሆነ ይሻላል ብለሽ ተስፋ እንድትቆርጭ በእግዚአብሔር ላይ እምነት እንዳይኖራችሁ ነው። ብዙ ጊዜ መንፈሳዊ ሕይወት ስትጀምሩ በእግዚአብሔር ላይ እምነት እንዳይኖራችሁና ያንን መንፈሳዊ ሕይወት እርምጃችሁን እንድታቋርጡ። አሁን የሚችለውን ያክል መፋለሙ ነው መንፈሱ አንቺ ጋር የሚችለውን ጥግ ያህል ድረስ ስትንቀሳቀሽበት እሱም ተንቀሳቀሰ። የሚችለውን ያህል እየተፋለመ ነው መንፈስ እስከ መጨረሻው አቅጣ ድረስ የሚችለውን ያህል ይፋለማል። በቃ እየተቀጠቀጠም ቢሆን እንዳልተቀጠቀጠ ሆኖ ለመፋለም ይችልበታል፣ ይፋለማችኋል። እና እህት አለምዬ ምንድነው የምታደርጊው? ይሄ አንቺ ውስጥ ያደፈጠው የቡዳ ዛር ወይም ደግሞ ከስራ አስወጣ ተብሎ የተላከ መተትም ካለ፣ የስራ እድሏን ዝጋ ተብሎ የተላከ መተትም ካለ እጅሽ ጋር በመቀመጥ አሰሪዎች ፊት ነገሮች እንዲበላሹብሽ፣ እቃዎች እንዲሰበሩብሽ፣ ጀሮሽ ጋር ያደፍጥና እንደ ጀሮሽ ጋር ያደፍጥና ሲጠሩሽ ወይም የሆነ ነገር ሲሉሽ ያልተባልሽውን እንድትሰሪ እያደረገ ከዛም በኋላ አሰሪዎች ሲመጡ ወይ እንዲደበድቡሽ፣ ደሞዝሽ እንዲያስቀሩሽ፣ ከስራ እንዲያስወጡሽ ይሄ ስልቱ ነው። ምክንያቱም ደካማ ጎንሽ መቆየት አልፈልግም ምናምን ብትይ ስትይ ከሰማ መንፈሱ ቀጥታ ከስራ ያስወጣና ተስፋ በማስቆረጥ ውስጥ ይከትሻል ማለት ነው። ተስፋ በማስቆረጥ ውስጥ እንዴ እኔ እየሰገድኩ እየጸለይኩ ብለሽ ከዛ በኋላ አምልኮትሽን እንድታዩ በእግዚአብሔር ላይ ያለሽን እምነት መስገድ መጸለይ ከጀመርኩ ጀምሬ እኔ በቃ እንደዚህ ህይወት የተበላሸ ብለሽ እንድታማርሪ መንፈሱ አካሄድ ነው። ስለዚህ አሁን ላይ አንቺ መንፈሱን ስትቀጠቅጭ መበርታት ነው ያለብሽ። ነው መጀመሪያ ለቸሩ መድኃኒዓለም ንገሪው። አባቴ ቸሩ መድኃኒዓለም ወይ ይህንን በአሰሪዎች ላይ እያደረ የሚፈትነኝን አሰሪዎች ላይ የሄደው እኔም ጋር ጀሮዬ ላይ አድፍጦ እጄ ላይ አድፍጦ እቃ የሚሰባብረውን የዛር መንፈስ፣ የቡዳ መንፈስ፣ የዓይነ ጥላ እንዲሁም ከውስጥ ያደፈጠውን ይህንን ስራ የሚሰራውን እርኩስ መንፈስ እሰርልኝ፣ ያዝልኝ፣ ከአንተ ጋር እንዳልኖር በመንፈሳዊ ሕይወቴ እንዳልበረታ መሰናክል እየሆነብኝ ነው። አባቴ መድኃኒዓለም እሰርልኝ፣ ያዝልኝ ብለሽ ለመድኃኒዓለም ንገሪው። መቀጥቀጥ ብቻ አይደለም፣ አሳልፈሽ ለመድኃኒዓለም ንስሐ ካልገባሽ ንስሐ ግቢ። መሰረቱ ንስሐ ነው። የአንድ ክርስቲያን መሰረቱ ክርስቲያኖች ንስሐ ነው። ምክንያቱም በኃጢአት ውስጥ ማን ይደበቃል? ዲያብሎስ። ዲያብሎስና ኃጢአት የአንድ ሳንቲም ገጽታዎች ናቸው። ኃጢአትና ዲያብሎስ የአንድ ሳንቲም ገጽታዎች ናቸው፣ ሁለቶቹ ማለት ነው። አይለያዩም።
ኃጢአት ባለበት ማን አለ? እርኩስ መንፈስ አለ። እንደ ምሽግ ይጠቀመዋል። ለምሳሌ ንስሐ ሳንገባ ምንጸልይ፣ ምንሰግድ፣ ምንቀጠቅጥ ከሆነ በኃጢአታችን ውስጥ መንፈሱ ይደበቃል። እንደ ምሽግ ይቆጥረዋል ኃጢአታችንን። ቅዱሳን መላእክት እንዳያግዙን እንዳይራዱን ወደ ህይወታችን ገብተው እንዳያግዙን መከልከያ መንገድ ያገኛል። እኛ ጋር ለመቀመጥ ለማድፈጥ ማለት ነው። ስለዚህ ንስሐ መግባት፣ ሲቀጥል ለመድኃኔዓለም አሳልፈሽ መስጠት፣ እርዳኝ አግዘኝ ብለሽ፣ ሲቀጥል ደግሞ የአርምሞ ወይም 3 ቀን ሱባኤ መግባት፣ ስራ እየሰራሽ 3 ቀን ያዝልኝ ሰርልኝ ብለሽ ከዚያ በኋላ በምትቀጠቅጭበት ጊዜ ከእኔ ወደ አሰሬ መጀመሪያ መንፈሱ መገዘት መቻል መገዘት። ይህም ብቻ አይደለም፣ ስትቀጠቅጡ ስትጸልዩ በማን ያስጠራችኋል? በአሰሪዎቻችሁ። ልክ መቀጥቀጥ ስትጀምሩ አሰሪዎቻችሁ ጋር ሄድና መንፈሱ ያስጠራችኋል። አመጭም እንዴ ይላሉ፣ ኑ ይላሉ። አሰሪዎች ጋር የሄደ መንፈሱ ስትሰግዱም በተመሳሳይ ይሄድና ነይ ይላል። ወይም ፊታችሁን መጥተው ድቅን ይላሉ። መንፈሱ እያበረረ ያመጣቸዋል። ልክ ልትሰግዱ ስትሉ ልትጸልዩ ስትሉ ፊታቸውን መጥተው አሰሪዎቻችሁ ድቅን ይላሉ፣ ድቅን ይላሉ። መንፈሱ እነሱ። ስለዚህ መጀመሪያ መንፈሱን መገዘትና ማሰር ከመቀጥቀጥሽ በፊት የታለም ማሰር መንፈሱን ይህን ምሳሰራ እያንዳንዱ ስራውን እየጠራሽ ይህን ያደረግ ይህን ያደረግ እጄ ላይ ያደፈጥክ ይህን የምታረግ እጄን እያቆሰልክ ጉሮሮ ያድፍጠ ጉሮሮዬን ያስክ ቡዳዛር በስላሴ ስም ና ወደ ግንባር ውጣ ብለሽ ሱባኤሽን ከገባሽ በኋላ መንፈሱን ለመድኃኔዓለም አሳልፈሽ ከስ አብረህ ቀጥቅጥልኝ እሰርልኝ ብለሽ ለምትወጂው መልአክ አሳልፈሽ ስጪው። ያዝልኝ እሰርልኝ ብለሽ አሳልፈሽ ሰጠሽ መንፈሱን ከመቀጥቀጥሽ ከመስገድሽ በፊት መንፈሱን ገዝተሽ ማሰር መቻል ማለት ነው። መጀመሪያ ታስሪውና ከዛ ትቀጠቅጫዋለሽ። ከዛ መጨረሻ ላይም ደግሞ የትም እንዳይሄድ ታስሪዋለሽ። ይሄ የእምነት ጉዳይ ነው። ስትጀምሩም ስትጨርሱ። ምክንያቱም መንፈስ ከመቀጥቀጣችሁ በፊት ካላሰራችሁት አየር ላይ ያንዣብባል። ወይ አየር ላይ ይቀመጣል፣ ወይ ነካችሁት ዕቃ ይቀርና ወይ ደግሞ አሰሪዎቻችሁ ጋር ሄዶ ይረብሻል። አየር ላይ ዘና ሊቆይልና በአየር ላይ ቀጥቅጣችሁ ስትገቡ ስትጨርሱ ጥልቅ ይላል፣ ጥልቅ ይላል። አያችሁ። ስትሰግዱም በተመሳሳይ አብረኸኝ ስገድ ማለት ያስፈልጋል። አብረኸኝ ስገድ አየር ላይ ያንዣብባል፣ ይቀመጥና ምንም ያልተነካ ይመስላል። ቀጥቅጣችሁ ስትጨርሱ ጥልቅ ይላል። ከደቂቃዎች በኋላ ልክ ቤተክርስቲያን ስትሄዱ እረፍት እንደሚሰማችሁ ቤተክርስቲያን ግቢ ውስጥ መንገድ እንደሚመለሰው ሁሉ እናንተም ስትቀጠቅጡ መቀጥቀጥ አይፈልግም። ጅል ነው ይባላል። ከዚህ ከመቀጥቀጣችሁ በፊት በስላሴ ስም በምትወዱት መልአክ ስም እንዳትወጣ እኔ ውስጥ ያደፈትክ እርኩስ መንፈስ እኔ ስቀጠቅጥ ወደ የትም ብትሄድ ቅዱስ ሚካኤል ቅዱስ ገብርኤል ይበቀልህ፣ ወደ የትም እንዳትሄድ በስላሴ ስም አምልሃለሁ፣ አዝዝሃለሁ። የቀረህና ሰራዊትን ሰብስበህ ወደ ግንባር ውጣና ታሰር። እኔ ስቀጠቅጥ አብረህ ትቀጠቅጣለህ፣ ስጸልይ ስሰግድም አብረህ ትሰግዳለህ። ከመስገዳችሁ በፊት መንፈሱ መገዘት፣ ወደ የትም እንዳትሄድ። ሲቀጠቅጡ ደግሞ ከኔ ወደ አሰሪ ሄደህ ነገሮችን ያበላሸ ዛሬ ይሄን ይሄን ያልክ ጆሮዬ ላይ አድረህ ይሄን ይሄን ያልክ ብላችሁ መንፈሱን ለይታችሁ ይሄን ያደረግክ ስትሉት ስራውን ያውቃታል። ያኔ በምትወዱት መልአክ ወይም ቅዱስ ስም ታዙትና ይሄኔ ታስሩታላችሁ መንፈሱን። ስለዚህ ይሄ መንፈሱ አንድ ሴራ ነው፣ አንድ step ነው። ከዚህም የበለጠ የከፋ ፊት ለፊት ይጋፈጣችኋል። አሁን የታለምዬ የመጀመሪያ ይሄ የአንቺ ፈተና ነው። ሲቀጥል ፊት ለፊት ሁላ እየቀጠለ እየቀጠለ ሲሄድ ይጋፈጥሻል መንፈሱ። ከዚህም እያባሰ ፈተናውን ማለት ነው። ስለዚህ ይህን ፈተና መጀመሪያ ንስሐ ካልገባሽ ንስሐ ገብተሽ፣ ንስሐ ከገባሽ ደግሞ ሱባኤ ይዘሽ ለፈጣሪሽ አንተ ተዋጋልኝ፣ አንተ ጠበቀልኝ፣ ምክንያቱም በራሳችን ምንም ማድረግ አንችልም፣ ያለ እኔ ምንም ልታደርጉ አትችሉም አይደለም የሚለን መጽሐፍ ቅዱስ። ስለዚህ እግዚአብሔር ለምነሽ አብሮ እንዲዋጋልሽ የሚጠብቅሽ መልአክ እንዲወግርልሽ አሳስበሽ መንፈሱን ከመቀጥቀጥሽ በፊት ማሰር። ሲቀጥል ደግሞ የሆነ ስራ በሰራ ቁጥር ማታ ላይ ስትቀጠቅጭ ይሄን ስራ የሰራ ለይተሽ ይሄን ስራ አሰሪ ላይ ሄደህ የሰራ እጄ ላይ አድፍጠ ይሄን ስራ የሰራ ሰላቢ ወይም ደግሞ የዛር መንፈስ እጅ ላይ ያደፍጣሉ። ሰላቢና የዛር መንፈስ እነዚህ እጅ ላይ አድፍጠው እጅን በማድማት እጅን በማቁሰል እጅን በማዛል የጥፋት ጎዳና የጥፋት ቦታ ላይ እጃችን እንድንሰረዝር በማድረግ ይቀመጣሉ። እጃችን ላይ ቀኝ እጃችን ላይ እነዚህ እነ ጠቋር እና ዳልሞቲ እነ ወሰንጋ እነሱ ይቀመጣሉ። ፈተናው አንድ ነው። ስለዚህ መንፈሱ መገሰት፣ መጨረሻ ላይ ቅጣት መቁጠሪያ፣ ቅጣት ስግደት፣ ስትቀጠቅጭ ደግሞ እየለየሽ የሰራውን ስራ መቀጥቀጥ መቻል ነው ያለብሽ። አለምዬ አመሰግናለሁ።
እሺ ወንድሜ፣ ሱባኤ ስገባ በቃ ሴትዮዋ እየመጣች እንዳልገባው አድርጎ ነው የምቆጥርብኝ። ንስሐ ስገባ ደግሞ አልገባሽም ነው የሚለኝ። በቃ ራሱ አልገባሽም እንዳልገባው አድርጌ ነው የምቆጥረው።
እሺ ታለምዬ፣ ይሄ የአንቺ እምነት ነው ታለምዬ።
ብዙ ጊዜ እናንተ ከውስጥ በኩል ሀሳቡን መንፈስ እኮ ሀሳብ ያመጣል እኮ፣ አንቺ እኮ ኃጢአተኛ ነሽ፣ ንስሐሽን እግዚአብሔር አይቀበልሽም እኮ ይላል። ይሄኔ እግዚአብሔር ኃጢአትህ እንደ አሞዳይ ብትቀላ እንደ ባዘቶ ትጠራለች አይደለም ይላል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ አይደለም ይላል። ስለዚህ አንቺ ከውስጥ ያለሽ እምነት ነው መንፈሱን የሚያግዘው። መንፈሱን ከውስጥ ሲያሾከሽክብኝ እግዚአብሔር ገስጽህ ማለት አለብሽ። ምንም ኃጢአት ቢበዛ እግዚአብሔር ኃጢአትን እንጂ ኃጢአተኛን የማይጠላ አምላክ እንደሆነ ልናስተውል ይገባል ሁላችንም። መንፈስ በኃጢአታችን ወይም በንስሐ ሕይወታችን ለማጠራጠር ሲፈልግ በዚህ ልክ ንስሐ ስንገባ የረሳነው ኃጢአት እንድንረሳ ያደርጋል። ውስጥ ያደፈጠው መንፈስ ኃጢአቶችንን እንድንረሳ ያደርጋል። ከዛ ኃጢአትን ከረሳን በኋላ መጨረሻ ላይ በንስሐ ሕይወት የሚያጠራጥረን ክፉ መንፈስ ምን ይለናል? ንስሐ እኮ አልገባሽም፣ እግዚአብሔር ዘንድ ንስሐሽ ተቀባለች፣ ምክንያቱም ይሄን ኃጢአት ሰርተሻል፣ ይሄን አድርገሻል፣ ይሄን አድርገሻል እያለ ይፈትነናል። ይሄን አድርገሻል፣ ይሄን ስላደረግሽ አንቺ ይሄን የሰራሽው ይሄን አልተናዘዝሽም፣ ይሄ ቀርቶሻል፣ ያስረሳል በማለት ነው። ከዛ ደግሞ ቀኖናችን በትክክል እንዳንፈጽመው በመካከል ኃጢአት ያሰረናል መንፈሱ ማለት ነው። ይሄን አይደለም፣ ይሄን የታለም ይሄ መጀመሪያ አንቺ መቀበል አለብሽ። እግዚአብሔር መጀመሪያ ከአእምሮሽ በንስሐ እግዚአብሔር የማይሽረው ኃጢአት እንደሌለ ልታምኝ፣ ምንም ትልቅ ኃጢአት ቢሆን የማይሽረው ኃጢአት እንደሌለ ውስጥሽን አሳምኚው። ከዚያ በኋላ ንስሐ ገብተሽ ይሄን የሚለው እንደዚህ በታጥረኝ ከውስጥ ያደፈጥክ ቡዳ ዛር የምታጠራጥረኝ ከውስጥ ያደፈጥክ የዛር መንፈስ በስላሴ ስም ብለሽ መንፈሱን መገሰጽ መቻል፣ ስራህን አቁም ብለሽ ስትቀጠቅጭ በንስሐ ሕይወት የምታጠራጥረኝ ያደፈጥክ ብለሽ መቀጥቀጥ፣ ይሄ የአንቺ እምነት ነው። ከውስጥ በኩል ለመንፈሱ መንገድ እየከፈትሽለት ነው። ስለዚህ መንገድ አትክፈችለት። ንስሐም ስትገቢ ይህን የሚያደርግብሽ ካለ መጀመሪያ ለእግዚአብሔር ንገሪው፣ ንስሐ እንድገባ ፍቀድልኝ፣ ሱባኤ እንድገባ እባክህ ፍቀድልኝ ብለሽ በሱባኤ ወቅት የሚያጠራጥርሽ መንፈስ ምንም አይነት በመካከል ፈተና እንዳያመጣብኝ በሱባኤ ወቅት ላይ እግዚአብሔር ሆይ ያዝልኝ ብለሽ ለመድኃኔዓለም አሳስቢና ሱባኤ ስትገቢ በሱባኤሽ ትክክል አይደለም የሚልሽ ሱባኤን የምታጠራጥረኝ እያልሽ ትጀልጫዋለሽ። ምንም አይነት የሆነ ችግር ሲያመጣ ከክፉ እንደሆነ አውቃችሁ መቀጥቀጥ። ይሄን ያልክ የምታሾካሹከኝ ማነህ? ምንድነው? በስላሴ ስም ስራህን አቁም እና አብረህን ተቀጥቀጥ በስላሴ ስም ብላችሁ መንፈሱ መገሰጽ መቻል፣ መቀበል አይደለም። ሀሳቡን ስትቀበሉ ስታንሸራሸሩት በዚያ ውስጥ የእናንተ እምነት ይሸረሸራል። ያለ እምነት ደግሞ ምንም ነገር ይደረጋል። መጀመሪያ ልታምኑ ይገባል። በእምነታችሁ ጥርጣሬ ቢያመጣባችሁን መንፈስ ደግሞ ልትቃወሙት ይገባል። ዲያብሎስን ተቃወሙት ከእናንተም ይሸሻል ነው ያለ። ተቃወሙት ይለናል። መቃወም የምትቃወሙት በመቁጠሪያ ብቻ አይደለም። በሀሳብ ሲፋለማችሁ በሀሳብ ማሸነፍ፣ በሀሳብ መቃወም፣ ሲያጠራጥራችሁ በንስሐ ሕይወት፣ በመቁጠሪያ፣ በስግደት፣ በሌሎችም መቃወም መቻል። ስለዚህ መጀመሪያ አንቺ ውስጥሽን ሙሉ አድርጊ እሺ እህት አለምዬ፣ በእምነትሽ ጎበዙኝና ነገሮችን የሚመጡትን ነገሮች ሀሳቡን ሲያመጣ መቀበል አይደለም፣ መንፈሱን ሳትቀበይ መገሰጽ መቻል። ይህን የምታደርግብኝ ብለሽ ለእግዚአብሔር ነግረሽ ሱባኤሽን እንደገና መያዝ፣ ንስሐሽም እየተጠራጠሩ መቼም ጽድቅ የለም፣ እየተጠራጠሩ ጽድቅ የለም። ይህን ይህን እያለሽ መንፈሱን ገስጸሽ ሙሉ እግዚአብሔር ይቅር እንዳለሽ መጀመሪያ እመኝ። ሳታምኝ ሌላ ነገር ሊደረግልሽ አይችልም። ሳታምኝ ለሚያምን ሁሉ ይቻለዋል ያለው በእምነት ውስጥ ያለ፣ በእምነት ውስጥ ነው ድህነት ያለ፣ ብዙ ነገር ያለ በእምነት ውስጥ ስለሆነ፣ ስለዚህ በዛ ለነገር እሰቢ እህት አለምዬ፣ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን። ወንድማችን ጸጋ ይብዛል።
እሺ መልካም። እሺ ቁጥር 3 ቁጥር 4 መሰለኝ።
ገብቻለሁ።
እሺ እህት አለምዬ ቀጥይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እሺ ወንድሜ፣ የእኔ ጥያቄ አዲስ አበባ እያለሁኝ ከጓደኛዬ ጋር ነበር የምንኖረው። ከአንዲት ጓደኛዬ ጋር ፓስፖርት ለማውጣት አብረን ነበር የምንኖረው እና ትልቅ ወንድም ነበራት፣ መነኩሴ ወንድም ነበራት እና እሱ ነው ቤት የተከራየልን እና አብረን ነው የምንኖረው። አንድ ግቢ አንድ ክፍል ለእኛ ሰጠን፣ ሌላውን እሱ ነበር የሚጠቀምበት እና በጣም ብዙ ሰዎች ይመጡ ነበረ እዛ ማለት ነው። እና ለምንድን ነው የሚመጡት ምናምን ስለኔ ጸበል ለመጠመቅ ነው የሚመጡት ነው የሚለው ሰዎች ናቸው የሚመጡት። ከዛ ስራ የገባንም እሱ ነው ያስገባን።
አንቱ ስላልኩኝ ይቅርታ ያልኩበት ምክንያት ወደ መጨረሻው እናገራለሁ። እና የንስሐ ልጆቹ ጋር ነበር ስራ እያስገባን፣ አብረን ነው የምንሰራው፣ አብረን ነው የምንሄደው፣ አብረን ነው የምንመጣው። እና ጠዋት ስለምንወጣ ምን ይሰራ ምን ይሰራ ብዙም አናይም ነበርና ከዛ አንድ ቀን ፓስፖርት ቀጠሯችን ደርሶ ቀረን ከስራና ቤት ብዙ ሰዎች መጥተው ነበረ እንደተለመደው። ከዛ አንደኛዋ ጋር ተቀራረብን። ስናወራ እጇ ላይ የመስቀል ንቅሳት ነበራትና ከዛ መስቀሏ ንቅሳትሽ በጣም ታምራለች ምናምን አልናትኝ። ወይኔ መነቀስ ከፈለጋችሁ እኮ ተነቀሱ አለችን። ከዛ አይ እዚህ ማን ይነቅሰናል ስንል እንዴ አባ ናቸው እኮ የነቀሱኝ አለች። እንዴ የኛ አባ ስንል አዎ። ከዛ እሺ ብለን እኛ መስቀሉ በጣም ሰላመረን የመስቀሉ ፍቅር ነው እንጂ በዛን ሰዓት ምንም አናውቅም። ከዛ መስቀል መነቀስ ፈልገን ነበረ አልነው። እሺ ችግር የለውም ብሎ ነቀሰን። እኔንም ትንሽ እህቱንም ማለት ነው። ቀኝ እጃችን ላይ ክንዳችን ላይ መስቀል ነቀሰን። ከዛ በኋላ process ላይ ነበርን። መጀመሪያ የኔ እንትን ማለት ነው የኔ በረራ ቀድሞ መጣልኝና ስመ ስላሴ የኔ process ቀድሞ አለቀልኝ። የጓደኛዬ ትንሽ ቀረባትኝና ከዛ የበረራዬ ቀን ማለት ነው የበረራዬ ቀን ማታ።
እሺ በስላሴ ስም በኃያሉ በቸሩ መድኃኔዓለም ስም በሊቀ መላኩ በቅዱስ ሚካኤል ስም በሊቀ መላኩ በቅዱስ ገብርኤል ስም አቶ የደፈት በንቅሳት ገባ ዘር ቡዳ መስተፋቅር የሰማ በሊቀ መላኩ በቅዱስ ሚካኤል ስም ጥሩ ብል በንቅሳት የገባ ዛር ቡዳ የሚስጥር መተት የከልክል መንፈስ መስተፋቅር ጥሩ ራስን አጋልጥ ቅዱስ ሚካኤል ይበቃል። ቶሎ በል ፈጠን በቅዱስ ሚካኤል ስም ተይዛል። ማን አለ? ፈጠን በቅዱስ ሚካኤል ስም ቶሎ በል። እነማን ናችሁ? ማነው የገባ? በቅዱስ ሚካኤል ስም ቶሎ በል። በስላሴ ስም ራስን አጋልጥ በኃያሉ በቸሩ መድኃኔዓለም ስም ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ ማርያናዊ ከማይጸንበኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ ቅድስት ኪዳነ ምሕረት ተቀብለ የሰማ ነው አይደለ? በንቅሳት የገባ ቶሎ በል። በውስጥ ያደፈጥክ የከልክለ መንፈስ የንቅሳት ቶሎ በል። ማነው? በስላሴ ስም ራስን አጋልጥ ፈጠን በቅዱስ ሚካኤል ስም ፈጠን ቅዱስ ሚካኤል ሰይፍ ነው ይወርድብህ። ልቧ መልስ ቶሎ በል። አንተ ተደበቅ ቶሎ በል መልስ ልቧ። እሺ ልቧ መልስ አስቸኳይ ረብሽ ፈጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይቅርታ።
እሺ እሺ
ይህ ልቤን እያፈነኝ ለመናገር እና ጸሎት ለማድረግ ትንሽ እየተቸገርኩ ነውና ከዛ እየበረራ ሰዓቴ የኔ ቀድሞ መጣልኝና ልበርስ ማታ ወደ ኤርፖርት ከቤት ስወጣ ሊሸኙኝ ነበረ ጓደኛዬም እሱም እና ከዛ ከቤት ስወጣ ግቢ ላይ ቆይ ቆይ አለኝና እሺ ብዬ ወደ ጓዳ ገብቶ ቀለበት የብር ቀለበት ማለት ነው የብር ቀለበት አመጣልኝና አምጪ ጣትሽን አለኝና ከዛ ጣቴ ላይ አደረገልኝ። ከዛ ለምንድን ነው ቀለበቱ እኔ አያስፈልገኝም ምን ይሰራልኛል ምናምን ስል ወሬ አታብዢ ዝም ብለሽ አድርጊ፣ ለእሱ ሌላ እሰራለታለሁኝ ሌላ አዘጋጅለታለሁኝ፣ አንቺ ግን ስለማትቆይ ይህንን አድርጊ ብሎ እጣቴ ላይ አደረገልኝ ማለት ነው። ከዛ እኔ ምን ማለት ነው ምናምን ብዬ ያው ምንም ትኩረት የለኝም መጣሁኝ። ከዛ መጥቼ እዚህ ትንሽ እንደቆየሁትኝ አጋጣሚ ቤተሰብን account አላውቅም ነበረና አልያዝኩኝም ነበረ። ትንሽ ብር በሱ account አስገብቼ ነበረ። ከዛ ያው ብሩን ከደኝና በዛው ተጣላን ማለት ነው።
በዛው ተጣላነ። ብሩ እንደደረሰ አውቃለሁኝ። እኔም ባንክ ቤት ሄጄ አረጋግጬ ነበረ፣ ግን አልደረሰኝም ብሎ ሽምጥጥ አደረገኝ። ከዛ በኋላ እንዴት መነኩሴ ነኝ ብለህ በዚህ የዚህን ያክል ትከዳኛለህ? በቃ ከዚህ በኋላ አንተዋወቅም ብዬ እኔም በዛው ተነጋገርንና በዛው ተጣላን። ያው በዛው ተራራቅን። ከዛ ቀለበቱ ለብዙ ጊዜ ከኔ ጋር ነበረ የኖረው። የሆነ ጊዜ ላይ ግን ጓደኛዬ አውጥቼ ከእጄ ቦርሳ ላይ አስቀምጨው ነበረና ጓደኛዬ ወሰደችብኝ እና አሳይታኛለች። ስትወስደውም እኔ ጋር ነው ምናምን ብላኛለች። ግን ያው ምንም ስላልሆነ ችግር የለውም ነው ያልኳትኝ። እና እሷም ብዙም አልቆየችም፣ ወዲያው ተይዛ ወደ ሀገር ገባች። ተመልሳ መጣችም ተይዛ ተመለሰች። እና አሁን የመምህር ተስፋዬን ትምህርት ገጠመኝ ስሰማ ምናምን ስለ ቀለበትና ስለ ንቅሳት ስሰማ እኔም በህይወቴ ብዙ ነገሮች እንትን እያሉኝ ስለሆነ እንዳሰብኩት ስላልሆነልኝ ብዙ ፈተና ስለበዛብኝ አሁን ንቅሳቱና ቀለበቱ ለእኔ ጥያቄ ሆነብኝ። እንደገና ደግሞ ጓደኛዬ ላይም ስለያዘችው ምናልባት ተጽዕኖ እንትን ኑሮበት ይሆን እንዴ ቀለበቱ ምናምን አልኩኝና ይሄ ነው ጥያቄ። አመሰግናለሁ።
መልካም። ያው ብዙ ጊዜ ግልጽ ነው። ያው በንቅሳትና በቀለበት ብዙ አይነት መንፈስ እንደሚላክ በንቅሳት በቀለበትም መስተፋቅርም ሌሎቹ መናፍስቶችም ገንዘብም የተለያዩ መንፈስም እንደሚገባ እንዲሁም ደግሞ መስተፋቅርም እንደሚላክ ግልጽ ነው። እህት አልሜ አንቺ ጋር ሲልክ ያንን ሲነክሰው ቀለበቱም ሲሰድ በቅርብ ትመጫለሽ ማለት እሱ እዛ ቀለበቱ ጋር ደግሞ የላከው ነገር አለ እንድትመለሽ የተለያዩ ነገር እህትሽ ጓደኛሽ ጋር መቀመጡ ቀለበቱ አዎ ተጽዕኖ ፈጥሯል። ጓደኛሽ እንድታይዛ እንድትመለስ አድርገዋል። ተጽዕኖ ይፈጥራል። አይዘው የተረገመበት ዕቃ የሆነ ቦታ መቀመጡ የተቀመጠበት ቦታ ችግር ይፈጥራል። ጸጸል የሆነ ወይ በሰዓት ወይ በሆነ ነገር ካልገባና ካልተቀመጠ አለበት ቦታ ያለበት ቦታ ላይ ስለያዙት አይደለ ይዘውት የሚንቀሳቀሱ ሰዎች ችግር ይፈጥርባቸዋል። ልክ የጨሌ መንፈስ ተከትሎ እንደሚሄድ ማለት ነው። ያቺ እንትኗ ስትሄድ ጨሌዋ እዛ ጋር ተከትሎ የተደገመበትም ቀለበት ሆነ የተደገመበት ዕቃ መያዝ እኛ ጋር ቢቀመጥ ሰዎቹ ጋር ይደገም እንጂ እኛ ጋር ቢቀመጥ እኛ ጋር ችግር ያመጣል። መንፈሱ እኛ ጋር ሂዶ ችግር ያመጣል፣ በደንብ አድርጎ ያመጣል። ጓደኛሽም ጋር አንቺም ጋር ሳይሆን ጓደኛሽም ጋር ያ ቀለበት መቀመጡ በደንብ አድርጎ ችግር እንዲያመጣ ያደርገዋል፣ ችግር ያመጣል። ስለዚህ አሁንም ቢሆን ያንን ቀለበት ተሎ ብላችሁ አውጥታችሁ እንትን ማለት አለበት እንጂ መቀመጥ የለበትም። መቀመጡ በጓደኛሽም በአንቺም ጋር ብዙ ችግሮች እየፈጠረ ነው። ስለዚህ መንፈሱን የላከው አንቺ ጋር ቢቀመጥ ገንዘብ እንዲሰልብ ወይም የሆነ ነገር እንዲያደርግ ነበር። ግን ጓደኛሽ ጋር መሄዱ ለአንቺ ፈተናውን ቢያቀልልሽም ጓደኛሽ ጋር ሂዶ ግን ፈተና ያበዛባታል፣ ፈተናም ያመጣባታል። ስለዚህ በጥቅሉ መንፈሱ እንዳለ ግልጽ ነው። አንቺ ውስጥ በደንብ ስላልሰላና እንትን ስላላለ እንጂ ግልጽ ነው። ልብሽ ጋር በተለያየ በዛ ቀለበትና በዛ ንቅሳት አንቺ ውስጥ እንደተላከ ግልጽ ነው። ግን ስራውን ለመስራት አልተመቸውም፣ ብዙም ስራ አልሰራም፣ እየሰራም አይደለም።
ይቅርታ በመሀል ስለገባሁ በመሀል ማለት ነው ሊደፍረኝ ሞክሮ ነበረና ያው እግዚአብሔር ነው ያወጣኝ። ከዛ ምን አለኝ፣ አንቺ ጋር ጠቋር ስላለ በቃ እኔ ነኝ ያለው እንጂ እኮ አይቀርብሽም ምናምን ነገር አለኝ ማለት ነው። እና ንስሐ ለመግባትም እንትን እያልኩኝ ነበረ። የንስሐ አባት ቁጥር ተቀብዬ እየደወልኩኝ ነበረ። እኔ ስደውል አባ ላይ አይመቻቸውም። ከዛ ደግሞ ቀጠሮ ይሰጡኛል። በቀጠሮ ሰዓት ደግሞ እኔ ላይ አይመቸኝም እና ያው ንስሐም አልገባሁኝም። እንደገና ደግሞ በቅርብም ነው የጀመርኩት። እኔ ብዙም እውቀት የለኝም የመንፈሳዊ ውጊያዎችን ትንሽ ቅርብ ጊዜ ነው። ጓደኛዬንም ትምህርቱን ሳልሰማ በፊት ነው የወሰደችው ቀለበቱን ማለት ነው። ከዛ በፊት አሁን ስሰማ ግን በጣም ተናደድኩኝ። አልሰጣትም ነበረ ምናምን ነገር እያልኩኝ ነው። እስኪ እንግዲህ ካገኘኋትኝ እንትን እላለሁ።
እሺ ታለሜ መጀመሪያ አስልኪው እየጠበቀሽ ከአንቺ ውስጥ ያለፈጠው ጠቋር ላይኛው ስለሆነ ነው። አንቺ ውስጥ እንደዛ ያላደረገሽ እንደዛም ያላደረገ ያ መንፈስ በአንድም በሌላም ምንም እንኳን ስራ ቢሰራ መናፈስ ይጠባበቃሉ። መንፈስ ሌላን መንፈስ አያስነካም ብዙ ጊዜ። ስለዚህ ምክንያቱም እኔ ገዢ ነኝ ብሎ ኃይልን ስለሚጠቀም እሱ በመናፍስቶች ላይ ማለት ነው። እና ምንድነው እሱም አንደኛ ጠብቆሻል፣ ግን ሆኖም ቀረ አንቺ ውስጥ ፈተና እያመጣ ያ መንፈስ አንቺ ውስጥ ገብቷል፣ ጓደኛሽም ጋር ሂደዋል። ስለዚህ ጓደኛሽን እንደምንም ብለሽ ያ ቀለበት ያለበት ቦታ ቀለበቱ መጣል አለበት። ሲቀጥል ደግሞ አንቺ በደንብ አድርገሽ ቅርብ ስለጀመርሽ ነው መንፈሱ አሁን እኛ ለማለት ነው። በደንብ ስትቀጠቅጭው ማን ምን እንዴት እንደመጣ በግልጽ ይናገራል። አንቺ ቀጥቅጠሽ ማሰር እንዲሁም መቀጥቀጥ ከሰውየው ጋራ ማውራት የለብሽም ማለት ነው።
ከአባትየው ከመነኩሴው ጋር ማውራት የለብሽም ከዚህ በኋላ እሱን ትረጃለሽ። አንቺ ውስጥ ቀጥቅጪው መንፈሱ ግልጽ ነው አለ።
ኧረ አርፏል፣ በህይወት የለም። አሁን በቅርቡ ሞቶ ነው የተገኘ አርፏል። ፈጣሪ የሞተ ሰው ይሰራቸው ይቅር ቢለኝ እንጂ ቤታቸው ውስጥ ሞቶ ነው የተገኘ ብለዋል። የለም አርፏል።
ብዙ ጊዜ መንፈስ ሲገብርለት ራሱ ሲያንከባክበው የነበረ መንፈስ ጠንቋዮችን እንዲሁም ደብተራዎችን ራሱ መንፈሱ ሲያከባብር ሲያከባብር ቆይቶ ራሱ ጠጥ ያደርጋቸዋል፣ ወይም አልሆነ አሟሟት አድርጎ ይገላቸዋል። አሟሟታቸውን የሚያስጠላ አድርጎ ነው የሚገላቸው፣ ወይም ደግሞ ድብን ያደርጋቸዋል። ሆነ ጊዜ እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልን። ግን አንቺ ጋር እነሳቸው በሞታቸው አንቺ ጋር መንፈሱ የለም ማለት አይደለም። Already ገብቷል። ብዙ ጊዜ አንድ ሰው ሞቷል፣ የሆነ ሰው መንፈስ የላከብን መተት የላከብን ሞቷል እና እኔ ጋር መንፈሱ አይኖርም ማለት አንችልም። በደንብ ነው የሚኖረው አለ እንጂ በደንብ አድርጎ ይኖራል። ስለዚህ መቀጥቀጥ መስገድ ነው። እሱ ሞቷል፣ ያደረገብኝ የላከብኝ እኮ ሞቷል፣ ወይም የላከብኝ ደብተራ ሞቷል አይቻልም። አለ በደንብ አድርጎ እሱ ላከው እንጂ እናንተ ውስጥ አስገባው እንጂ እሱ ሲሞት አብሮ የሚሞት አብሮ የሚሄድ አይደለም። ስለዚህ ታለም ቀጥቅጨው በደንብ አድርገሽ በርቺ፣ እሱ ባይ ገብተሽ በደንብ አድርገሽ ከዚያ የመጣ ህይወቴን ያበላሸ ነገሮችን የምታመሰካክል ይሄን ይሄን የምታደርግ ብለሽ እሱ መረጃውንም ሰጥቶሻል። ጠቋርን በደንብ አድርገሽ ገስጪው፣ ቀጥቅጪው ለማለት ያክል ነው። ሌሎችም በተመሳሳይ በዚህ በጥላው ማለት በንቅሳት እየተነቀሳችሁ ያላችሁት በንቅሳት የገባህ ብላችሁ ቀጥቅጡት። በንቅሳት ብዙ መናፍስት ይገባሉ። ሉሲፈር ይገባል። በደም የቡዳ ቡዳ ዛር ሆኖ ይገባል። ቡዳ አይነ ጥላ ሆኖ ይገባል። ደማችን ሲፈስ even እንኳን በጣም የሚገቡ መናፍስቶች ስላሉ ቀጥቅጡ ለማለት ያክል ነው። በደንብ አድርገሽ በርቺ ታለምዬ። መልካም ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን።
በጣም ነው የማመሰግነው።
ያስተማረን የመከረን
አምላክ ያክብርልኝ።
የገሰጸን አሜን አሜን ታለምዬ የገሰጸን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። ባስተማረን በተማርነው ትምህርት 30 60 100 ያማረ ፍሬ አፍርተን ዛሬ የእሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ጅማሬያችንን ሳይሆን ፍጻሜያችንን ያሳምርልን። አሜን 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 ይደረግልን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የአባቶቻችን አምላክ እኛም በአንዲት ሃይማኖታችን ጸንተን ዛሬ ደስ ቀዳሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ጅማሬያችንን ሳይሆን ፍጻሜያችንን እግዚአብሔር አምላክ ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት የአንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እመፍቅር ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረ የተመሰገነ ይሁንልን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን። ወንድም አለምዬ ቃለ ሕይወት ያሰማልን።
አሜን አሜን አሜን።
ቃለ ያሰማልን፣ እግዚአብሔር ይስጥልን፣ እመቤቴ ትጠብቅ።
ጸጋውን ያብዛልን፣ የአገልግሎት ዘመኑን ሳብረ ዘመን ያድርግልን፣ ርስተ መንግሥተ ሰማያትን ያዋርስልን። ወንድም በመንበረ ሚስጥር ጥበቡን ይግለጥልን። በመንበረ ያገለግልበት
ያሰማልን፣ ጸጋውን ያብዛልን። እግዚአብሔር የአገልግሎት ዘመንክን ይባርክልን፣ በቤቱ በበረከት ያጽና፣ ጸጋውን ያብዛ።
በረከት ያሰማልን፣ እድሜና ጸጋ ይስጥልን። ከዚህ በላይ የምታገለግልባት መምህራን በዘርፍ
አሜን አሜን አሜን። በሁላችንም እግዚአብሔር አምላክ ፍጻሜያችንን ያሳምርልን፣ ሁላችንም ይጠብቅልን። ንስሐ ያብቃን። አሜን።